ህይወትን አታበላሽ። ለእኔ ለነፍስ ዋስትና
አንቺ በእኔ ህይወት በእግዚአብሔር በሰጠኝ ህይወት አንቺ ወሳኝ አይደለሽም።
ዝም በል ዝም በል። የምን እግዚአብሔር ነው? ዝም አትጥራብኝ። ወደዛ ሂድ ውጣ፣ ሂድ ውጣ፣ ሂድ። አንተ ስም አጥፋው፣ አጥፋው።
አርፈሽ ተይው፣ እሱን መንካት
ብታጠፋው ይሻልሃል። አጥፋው፣ ነግሬሃለሁ።
ሴትዮ አንተ አርፈህ ቁጭ፣ አርፈሽ ቁጭ።
ስማ፣ ይሄንን እንጨት ወደዛ ወደዛ ጣልልኝ።
ይሄን ሻማ ጥሽልኝ። ይሄ መስቀል እጠጋሻለሁ።
እሺ፣ አትጠጋኝ እኮ አትጠጋኝ። ይሄንን ይዘህብኝ አትምጣ።
እጠጋሻለሁ።
ይሄንን ይዘህብኝ አትምጣ።
እኔ እንደሚገባኝ አየታ በስላሴ ስም በኢየሱስ ስም እንዴ እንግዲህ ይመስለኛል አምልኮ እያደረገሽ ምንድን ነው? በኢየሱስ ክርስቶስ በኢየሱስ እንግዲህ ቤተሰቦቼ እሷን አስረናታል። በኢየሱስ ክርስቶስ ስም ይሄ ሻማ እንግዲህ እሷ እያመለከች ነው በእሷ ቤት። እንግዲህ ይህንን እንጥለዋለን። እንግዲህ አስረናታል። ካሜራማን ልትጎዳው ሞክራለች። በስመ አብ ወወልድ ወመንፈስ ቅዱስ በኢየሱስ ክርስቶስ ስም አላይሽም፣ አላይሽም፣ አላይሽም።
በቃ ጣጣ የለውም። ግን እዚህ ጋር የጥርሴ እንትን አብጦብኝ ምናምን አንዴ ስልክህን እስኪ አብረውና
እኔ አላይም፣ ጥርስሽን አላይም፣ አላይም።
ጥርሴን ብቻ እኮ እዚህ ጋር ያበጠው ማለት ልነቀለው ወይ ምን ላድርገው?
እኔ እስቲ እኔ በመስቀል ልዳብስልሽ።
ኧረ ተወኝ በእናትህ አንተ ጋር ነበር።
እኔማ ድኜበት ነው ያዝኩት እኮ እኔ።
እና በቃ እዛው ራስህን ቻል ነው። እኔ አልዳንክም አላልኩም
እኮ። እስቲ አሁን ልብ ካለሽ እይኝ እስቲ እይኛ።
እስኪ አንተ አንዴ እኮ ጥርሴን መስቀሉን ወደዛ ዞር አድርግና ጥርሴን አንዴ መነጽርህን ካላወለቅከው
ነይ እሺ፣ ጥርስሽን ልይልሽ። እሺ ነይ። እንዴ አንቺ አላውልቅም። አንቺ ልታገኝ የመጣሽው አሁን ልታሰሪብኝ ነው የመጣሽው?
ምንድን ነው የማሰራው?
መተት ልታደርጊብኝ ነው የመጣሽው?
በምንድን ነው የማደርግብህ?
ይኸው እሺ፣ ለምን አትይኝም? እሺ ልብ ካለሽ እይኝ።
ኧረ ተወኝ፣ ተወኝ በቃ።
እይኝ አለ እይኝ። ቀና ብለሽ እይኝ እስቲ። ልብ አይንሽን እይኝ እስቲ።
አላይህም።
በስመ አብ በኢየሱስ ክርስቶስ ስም በመድኃኒዓለም ስም። እሺ አሁን ተወጂኛለሽ አትወጂም?
ይህንን ነገር ዘወር አድርግና እናውራ አንዴ ብቻ።
አላውልቅልሽም። አትንኪኝ፣ አትንኪኝ።
እሺ ወደዛ እሺ ወደዛ አድርገው እና ስራውን መቼ እንጀምር?
ሴትዮ ምን ከአንቺ ጋር ስራ አልሰራ
እና ከማን ጋር ልሰራ ነው?
አልሰራም። ከአንቺ ጋር ምንም የምሰራው ስራ የለም። ወረጅልኝ።
ወደዛ አድርገው፣ ወደዛ አድርገው፣ ወደዛ አድርገው ወይ
በሰዓቱ የምታወራኝ እሷ ሳትሆን መንፈሱ ነበረ። እንደ ወንድ ነው በቃ የሚያወራኝ እንደወጣ። አንዳንድ እንግዲህ ለካሜራ የማይሆኑ ትንሽ ደስ የማይሉ ነገሮችም ተፈጥረው ነበረ። እንግዲህ ለእናንተ መታየት አለበት ብለን የምናስበውን መርጠን ለማሳየት እንሞክራለን። ቤት ውስጥ የነበሩ በጣም ብዙ data ሊሆኑ የሚችሉ፣ መረጃ ሊሆኑ የሚችሉ
አትጠጋኝ።
እኔ ልትነኪኝ አትችይም። እዛው ጥግ ቁጭ፣ እዛው ጥግ ቁጭ፣ ቁጭ ቁጭ፣ ዝም ዝም በይ፣ ዝም በይ።
አትጠጋኝ። ህይወትህን ነው የማጠፋው።
ሻማው እንዳይዝሽ፣ ይኸው እንዳትቃጠይ፣ እንዳትቃጠይ አርፈሽ ቁጭ በይ።
አንተን ነው ማለት አንተን ነው ማለት።
ይህን ሻማ ደግሞ ወደዛ አጥፊ።
ሻማዬን አትንካው፣ አትንካብኝ፣ አትጠጋኝ።
ቁጭ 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 በይ።
አጠፋለሁ። ጠብቀኝ፣ አጠፋዋለሁ።
ይሄ መተትሽ ምንም አይሰራም። አርፈሽ ቁጭ በይ፣ ቁጭ በይ፣ ቁጭ በይ አርፈሽ። የትም አትወጫትም። እዚህ ዛሬ ምንላቀቅ ይመስልሻል? እንግዲህ ቤተሰቦቼ እንዳያችሁት ነው። በጣም በህይወቴ እንደዚህ ፈርቼ አላውቅም። እንግዲህ መኪና ውስጥ ጓደኞች አሉ፣ ካሜራማኖች እንግዲህ ሁለት ሰዎች አብሮኝ አሉ። እያደረገች ያለችው ነገር መንፈሳዊ ልምምድ ነው። እንግዲህ ከሴጣን ጋር ማበር ትርፉ ይሄ ነው። ቅዱስንም እንግዲህ ባለፈው ሳወራ አይታችሁኛል እና ከእሱ ጋር ስታደርግ የነበረው ነገር እሱ ላይ ያደረገችበት ነገር በምን እንደሆነ ማሳያ ነው። እዚህ ጋር እንደማየው በጣም ብዙ ልብሶች አሉ። ወደ ካሜራው ላምጣው። እዚህ ጋር ያው ይሄ በጣም ብዙ ልብሶች ናቸው። እንደምታዩት የወንድ ልብስ ነው። ይሄም የእሷ ልብስ አይደለም። ከእሷ ጋር ማይገናኝ ልብሶች ናቸው። ቤት ውስጥ ያሉት የእሷ ልብሶች አይደሉም። ግን ከሰዎች ልብሶችን እያመጣች በልብሱ ነው እንግዲህ የምታደርገው፣ መተት የምታሰራው፣ የምትኳኳልባቸው ነገሮች አሉ። እዚህ ውስጥ እንደምታዩት እንዴት ነው የከፈተ ነገር እዚህ ውስጥም አሉ ትኳኳልባቸው ነገሮች አሉ። ትንሽ ብቻ ከበድ ያለ ነገር ነው እያየን ያለ ነው። ምን እንደምታስብ ምን እያደረገች እንደሆነ እንግዲህ ማሳያ የሚሆኑ ነገሮች አሉ። ይህን ሁሉ እንደ ማስረጃ እንይዛለን። ቤት ውስጥ እንግዲህ መብራቱ አይሰራም፣ እንደምናየው አይሰራም። ጨለማ እንዳለ አጥፍታ ነው ከቆጣሪ ይመስለኛል ያጠፋችው፣ አጠፋፍቷለች። ምንም ነገር እንዳይገባ አድርጋ ነው እንግዲህ እኛ በሩን ሰብረን የገባ ነው። አሁንም እንግዲህ ያ መንፈስ ውስጡ አለ። አይኗ ነጭ ነው፣ የተገለበጠ ነው። ቅድም እንግዲህ እንደምታዩት ወድቃ ነበረ። ስትወድቅ እንደ ሜላት ሆና ነበረ አውራችን። ከዛ ደግሞ እንደ መንፈስ ሆና ደግሞ አውርታኛለች። እና እንግዲህ ይሄ የሰይጣን ስራ ነው። እኔ እንግዲህ እንደምታዩ መስቀል ይዤ ነው የመጣሁት። ከባለፈው ጀምሮ እንግዲህ እሷን ለመከታተል ያልገባንበት ያልወጣንበት ነገር የለም። ይህ የራሷ personal ጉዳዩ ነው። ነገር ግን ሰዎችን እስከ ጎዳች ድረስ የምታደርገው ነገር ልክ እስካልሆነ ድረስ እኛም የቻልነው ነገር እንደምናደርግ ማሳያ ይሆናል። እንግዲህ ይሄ የማን ልብስ ነው? ከየት ነው ያመጣችው? የእሷ የቅርብ ጓደኞች አሉ። ለእነሱ የሚሆኑ ማስረጃዎች እንይዛለን። ምናልባት እሷን እንዳይጎዳት ሰዎች በዚህ ተናደው የእሷ የቅርብ ሰዎች እሷን attack እንዳያደርጓት በተቻለ መጠን እንከላከላለን። ምናልባት ጸበል መግባት ካለባት ወይም ደግሞ አላውቅም እንግዲህ ለእሷ መፍትሄ ይሆናል ብላችሁ የምታስቡት ነገሮች እንግዲህ ከኛም ከአዲስ ጎጆ team ኦች ጋር ተገናኝተን የወንድ ልጅ boxer ነው ይሄ። ከባድ ነው። እዚህ ጋር ደግሞ ምንድነው ስሞች ተጽፏል። ስሞች ተጽፏል። የተለያዩ ሰዎች ስም የተጻፈው ያው ዳዊትልና ምንነቱ ያልታወቀ ቀረዲ ቡታቢ ኮጣሾ I don't know እንግዲህ የጥንቁልና ይህም እንግዲህ እንደ ማስረጃ እንይዘዋለን። ወረቀትም አለ፣ መስታወት አለ። አልገባኝም። የዚህ መስታወት እዚህ የመኖሩ ጥቅም አልገባኝም። ይህም እንግዲህ እንደ ማስረጃ የምንይዘው ነገር ይሆናል። ሙሉ ቤቱን እንፈትሻለን። እንግዲህ አሁንም እስቲ ተከተለኝ ካሜራማኔ፣ ምን እያደረገች እንደሆነ አላውቅም። አሁንም አትፍራሽ፣ ካሜራማን ዝም ብለህ ቅረጻ ነው። እሺ ምን እያደረግሽ ነው? እንግዲህ አሁን ተረጋግታለች ይመስለኛል። ወደ ራሷ ተመልሳለች። ደንግጣለች። እንግዲህ እስቲያት ደንግጣለች። እንግዲህ ሻማ የመራበት የተለያየ ምክንያት ይኖራል። ለምን አስበው ነው የሚለውም እንግዲህ እንዴት ነሽ ሜላት? ደህና ነሽ? ደህና ነሽ?
ምን ልትሰራ መጣ?
አወቅሽኝ?
ምንድን ነው በዚህ ሰዓት የመጣው? ምን ልትሰራ ነው?
ሳሚ ነኝ። ባለፈው
ምን ልትሰራ መጣህ?
አዎ ባለፈው አውርተናል እኮ ረሳሽ?
ምን አድርጊ ነው የምትለኝ አንተ ሰውዬ? ለምንድን ነው ከህይወት የማትወጣው እንዴ? ልኖርበት ኑሮዬን ደግሞ ጭራሽ በዚህ ሰዓት ትመጣለህ? በዚህ ሰዓት አንተ መሞት አምሮሃል እንዴ?
የአንቺ ኑሮ ይሄ ነው።
መቀሰፍ አምሮሃል?
ማን ነው የሚቀስፈኝ እኔን? ማን አባቱ ነው የሚቀስፈኝ?
ሲጀመር አንተ ምን ትሰራለህ እኔ ጋር?
የሰው ገንዘብ ይዘሽ ጠፍተሻል። ሰዎች ብሩን ትመልሻለሽ።
ምን አገባህ አንተ? ምንድን ነህ አንተ? ምን ስለሆንክ ነው የምታስመልሰኝ?
እኮ እሱን እኮ ነው የምናየው።
አይተኸዋል?
እሱን እናያለን እኮ እሱን አሁን እንደማትመልሽና እንደምትመልሽ እናያለን።
ማስረጃ አለህ ወይ? ሰው ወስድበት
እሱ ችግር ተይው፣ ችግር የለም እሱ
እኮ። ስለዚህ አሁን ውጣ።
ይሄን ሻማ ጠፋፊና ሻማ ጠፋፊና እኔ የምናወራ ከሆነ እናወራ።
አንተ ችግሩ ነህብኛል። ህይወትህን ነው የማጠፋው። ታውቃለህ? ይሄን ማድረግ እንደማያቅተኝ ታውቃለህ። ይሄ ሳክ ነው።
አንቺ ነሽ የኔ ህይወት የምታጠፊው።
ቀላል አጠፋዋለሁ።
እናያለን።
ድራሽን ነው የማጠፋው። ይኸውልህ ማበድ ወይ መሞት የማትፈልግ ከሆነ አሁን በመጣ እግርህ ቀጥ ብለህ ውጣ። ሂድ ውጣ።
ይልቅ ነይ ነይ ተነሽና አውሪ። የምታወሪኝ ከሆነ አውሪ።
እረፍ።
ይሄን ሻማሽን አጠፋፊ።
እረፍ፣ አትንካው። እንዴ እንዴት እንደ ምን አይነት ድፍረት ነው ይሄ?
ምን አይነት ድፍረት ነው?
ምን አይነት ድፍረት ነው? አንተ በእግርህ ጭራሽ በእግርህ እየረገጥከው ነው።
እረግጠዋለሁ።
ይኸውልህ ሶስት ሻማ አንተማ 3 ቀን አቆይም ታያለህ።
Okay፣ ላይ እየጠነቆሽ ነው፣ እየለኮሽ ነው ድጋሚ።
ቀላል ለኩሷል። አንተ ምንድን ነው ሲጀመር? ይሄ ደግሞ ምንድን ነው የሚሰራው? አልገባኝም።
እየቀረጽሽ ነው።
እንዴ አልገባኝም። ምን እያረክ ነው? ምን እያረክ ነው? ስማ ይኸውልህ፣ አጥፋው። እሺ አጥፋው። አንተ እንደሱ ህይወትህ እንዲበላሽ የማትፈልግ ከሆነ አጥፋው፣ አጥፋው፣ ነግሬሃለሁ።
ሴትዮ
ይኸውልህ በዚህ ሰዓት መታችሁ የራሳችሁን ህይወት እያበላሻችሁ ነው።
ምንም አናበላሽም።
ህይወታችሁን እያበላሻችሁ ነው።
አንቺ ነሽ የሰው ህይወት እያበላሸሽ።
አያገባኝ። ህይወትን አታበላሽ። ይኸውልህ እኔ ለነፍስ ዋስትና አይደለሁም።
አንቺ በእኔ ህይወት በእግዚአብሔር በሰጠኝ ህይወት አንቺ ወሳኝ አይደለሽም።
ዝም በል ዝም በል። የምን እግዚአብሔር ነው? ዝም አትጥራብኝ። ወደዛ ሂድ ውጣ፣ ሂድ ውጣ፣ ሂድ አንተ ስም አጥፋው፣ አጥፋው። ይኸውልህ ብታጠፋው ይሻልሃል።
አርፈሽ ተይው፣ እሱን መንካት
አጥፋው፣ ነግሬሃለሁ።
ሴትዮ አንተ አርፈህ ቁም።
ስማ፣ ይሄንን እንጨት ወደዛ ወደዛ ጣልልኝ።
ይሄን ሻማ አጥፊልኝ። ይሄ
እሺ፣ አትጠጋኝ እኮ አትጠጋኝ። ይሄንን ይዘህብኝ አትምጣ።
እጠጋሻለሁ።
ይሄንን ይዘህብኝ አትምጣ።
አጥፊው።
ቆይ አንተ ጤና የለህም እንዴ? እረፍ።
ወደዛ አርፈሽ ቁጭ በይ። አጠፋሽው፣ ነይ ቁጭ በይ እናውራ።
እኮ ተወኝ በቃ አትከተለኝ። እሺ የምሰራው ነገር ሰርቼ ልጨርስና ከዛ እመጣለሁ።
አንቺ የሰው ገንዘብ ይዘሽ ሰው ላይ መጥፎ ነገር እያደረግሽ የትም አትሄጂም።
እንድናወራ ትፈልጋለህ?
አታውልቂ ልብስሽን።
አንዴ ልጨርስ፣ የምጨርሰው ነገር እኮ ልጨርስና እመጣለሁ።
ለምንድን ነው ልብስሽ የምታወልቂው? አታውልቂ በኢየሱስ ክርስቶስ ልብሷን እያወለቀች ነው። ደግሞ ምን እንዳሰበች አላውቅም። ይመስለኛል እንግዲህ ሌላ ነገር አስባ ሊሆን ይችላል። ያው ካሜራ ማስረጃ ስላለ እንግዲህ ምና ይሆናል ወይም በራቁቷ ልጠነቁል ይሁን ምን ይሁን ሀሳቧ አላውቅም። እንግዲህ ተመልካቾቼ በየቤቱ ያለ ጉድ ከባድ ነው። እኔ እንደዚህ ገጥሞኝ አያውቅም። ሻማ አብርታ ለየትኛው መንፈስ ለየትኛው አካል እየጠነቆለች ወይ ደግሞ መጥፎ ነገር እያደረገች እንደሆነ አላውቅም። ምንም idea የለኝም። ግን እኔ የማምነው ምንድን ነው የሰው ልጅ እምነቱ ነው የሚያኖረው ብዬ አስባለሁ። እና እንደዚህ ነገር የሚሰራው ደግሞ ሰዎች ለሚፈሩ ሰዎች፣ በነዚህ በባዕድ አምልኮ የሚያስቡ ሰዎች መጨረሻቸው እንደዚህ ነው። ከዚህ አያልፍም፣ ከሻማ አያልፍም፣ ከእንደዚህ አስቀያሚ ከሆነ ሽታ እንደዚህ የሰዎችን ልብስ እንግዲህ የተለያዩ ሰዎች ልብስ ነው እንግዲህ ይሄ የማን ልብስ እንደሆነ የማን እንደሆነ ሙሉ ሆኖ አጠቃላይ እዛ ጋር የተከመረው ልብስ አለ። እዚህ ጋም ደግሞ ይመስለኛል አላውቅም በሰው ቅርጽ አድርጋ አስተኝታለች። እንዳሻንጉሊት ነገር ለምን እንዳስቀመጠች አናውቅም። እንደ ሰው ነገር ነው የተኛው፣ ግን ሰው አይደለም። እንግዲህ ምንድን ነው እዚህ ውስጥ ያለው? ምንም ነገር የለም። ትራስ ነው ያለው። ቅጠላ ቅጠል አለ እዚህ ውስጥ ምን እንደሆነ አላውቅም። እንግዲህ ይህም እንግዲህ ከአምልኮ ጋር የሚገናኝ ወይ ከሰይጣን ስራ የሚገናኝ ሊሆን ይችላል፣ አናውቅም። የኛ ሀሳብ ምንድን ነው መነሻ የሆነን የቅዱስን ታሪክ ተንተርሰን ባለፈውም ሳገኛት እንግዲህ መኪናዬ ውስጥ መጣች። እሺ ምንድን ነው?
እኔ አሁን አምላክ የለምኝላችኋለሁ እንዳትሞቱ ምናምን እና እንዴት ነው ያደረኩት? እኔ በጣም ለምኝላችኋለሁ፣ ምክንያቱም ስላላወቃችሁ ነው እንደዚህ ትሪ ያፈራችሁት። ተረዳኝ አይደለ? ስለዚህ ህይወታችሁን እንዳይበላሽ እናንተ የሆነ አደጋ እንዳይደርስባችሁ አሁን በጣም ለምኝላችሁ ምናምን ስለሆነ እስካሁን
ራቁትሽን የለመንሽው ለዛ ነው? ልብስሽን አውልቀሽ የለመንሽው ለዛ ነው?
አዎ፣ እናንተ ችግር ውስጥ እንዳትገቡ።
Okay፣ አሁን መንፈሱ እንዲደራደረኝ ነው የሚመጣው ወይስ ምንድን ነው? አልገባኝም።
ሊደራደርህ ሳይሆን አሁን በመጣ እግርህ ቀጥ ብለህ እንድትወጣ ነው።
እሺ እኔ አሁን እኮ አንቺ የፈለግሽው ማምለክ ትችያለሽ፣ መብትሽ ነው። ገባሽ? ግን የሰው ገንዘብ ወስደሻል። ባለፈው እኔ ጋር መተሽ መኪና ውስጥ የተፈጠረውን አይተሻል።
ምን ቆይ አንተ ማስረጃ አለ ወይ? የእሱን ገንዘብ ሲቀበለው ማስረጃ ነበረው?
ያው የላከልሽ screenshot አለ፣ እሱ ማሳየት እችላለሁ። የላከልሽ
እሱ forged ነው፣ ዝም ብሎ ነገር ነው።
ያው ከባንክ ማስወጣት ትችላለሁ፣ ችግር የለውም።
ሄዳ አስወጥተህ ወረቀቱን ይዘህና ትጠይቀኛለህ።
ገንዘቡን ገንዘቡን ማትመልሺ ከሆነ ግን እኔ አንቺን አልፋታሽም።
እስኪ ምን እንደምታመጣ እናያለን። እኔ ደግሞ አጠፋዋለሁ ታያለህ።
እሺ አሁን ለአምላክሽ ምንድን ነው ያልሽው?
በቃ ምንም ስለማታውቁ እንግዳ ቤት የመጥቶ አዲስ ሰው ደግሞ ለነፍሱ ኃላፊነት መውሰድ አልፈልግም። ግን አሁን ኃላፊነት ወስጄ እናንተ ከዚህ በሰላም እንድትወጡ ለምኜዋለሁ። ስለዚህ በሰላም ትሄዳላችሁ። ካልሆነ ግን ምንም የገባችሁበት አይታወቅም።
የሚያደርገን የአንቺ አምላክ አሁን ምንድን ነው የሚያደርገን? የአንቺ ሴጣን
ደምህን ሊጠጣው ይችላል።
እኔ ነገርኩሽ እኮ እኔ እጅ ላይ መስቀል ይዣለሁ። ገባሽ? በእግዚአብሔር ማመን የእግዚአብሔር ልጅ ነኝ። ማንም እኔን መንካትም ማሰብም አይችልም።
ይልቅ በዚህ ነገር አትታለል፣ ህይወትህን ብትቀይር ይሻላል የምትከተለውን ተከትለህ ህይወትህን አስተካክል።
እኮ እኔ አሁን እሱ የራስሽ ጉዳይ ነው፣ የራስሽ አምልኮ ነው። የፈለግሽው ማድረግ ትችላለሽ። ችግር የለውም። እንግዲህ እዛ ውስጥ ያለውን ነገር አላውቅም። ቤት ውስጥ እያየሁ ነው። የብዙ ሰዎች ልብስ አለ፣ የተቀደደ ልብስ አለ። ለምን እንዳስቀመጥሽው አላውቅም።
አንተም ስጠኝ እስኪ ለማስታወሻነት።
ምን እኔ ላይ ታሰርብኝ ነው?
ምን አሰራባለሁ? እንደ ማስታወሻ ይጠቅመኛል በሚለው ስጠኝ ዝም ብለህ የሆነ ልብስ።
እኔ አንቺ ጤነኛ አትመስይኝም። እያደረግሽ ያለሽው
አንተ ነህ እንጂ ጤነኛ ያልሆንከው ምንድን ነህና? ማነህ? ቆይ አንተ ምን ስለሆንክ ነው ቤቴ ቀጥ ብለህ ሲጀመር እንዴት ገባህ ነው?
እኔ ከፈለኩኝ የፈለኩበት መግባት እችላለሁ።
አገባብህ ራሱ እንዴት ነው የገባኸው? ስማ ወንጀለኛ ነህ ታውቃለህ አይደለ?
ምንም ወንጀለኛ ጥሪ እስኪ አሁን ፖሊስ ጥሪና እስኪ እንግዲህ ናሲ አንቺ
ፖሊስ ልጠራብህ እንደምችል አታውቅም? ለምን አልጠራም? እጠራለሁ። ቀላል እጠራለሁ።
አንቺ እየሰራሽ ያለሽው ነገር እኮ ልክ አይደለም።
ምን እንደ ይሄ እኮ መብቴ እኮ ነው፣ የግል መብቴ ነው። ይሄ መብቴን ደግሞ ማንም ይሄን አድርግ ይሄን አታድርግ ሊለኝ አይችልም።
ሰውን መጉዳት አትችይም። ሰውን በመንፈስ መጉዳት አትችይም።
ማንን ጎዳው? ምን ማን ሲጎዳ ይታል?
ይኸው ቅዱስን አደንዘሽ ገንዘቡን ተቀበለሽዋል።
በምን አደነዘዝኩት? እሱ ማስረጃ አለህ?
እኮ ይኸው አሰራርሽ እኮ ገባኝ።
አንድ ነገር እኔ ልንገርህ፣ እኔ ከፈለግኩኝ ምንም ላደርግ እችላለሁ።
መንፈሳዊ አሰራር ነው።
ማንም ምን ሊጠይቀኝ ግን አይችልም።
የአንቺ ማን ስለሆንሽ ማንም አይጠይቅሽ?
ማንም አይጠይቀኝም፣ እኔ ስለሆንኩ ነው።
እሺ እንደዛ አፍጠሽ ላይሽኝ እኮ ለእኔ ምንም የሚፈጠር ነገር አለ።
ወደዛ ውሰድልኝ።
እስኪ ልብ ካለሽ እይኝ እስኪ አሁን።
እሱን ትተህ ለምን አንተ መነጽሩን አታውልቀው?
ያው የአንቺ መድኃኒት እጄ ላይ ነው፣ ችግር የለውም። አንቺ ከዚህ አታልፊም። ምንም የምታመጪው ነገር የለም። ያው ከፈለግሽ ውስጥ አስገቢኝ፣ ሰይጣንሽ አለሽ፣ መንፈስሽንም ጥሪው።
እሺ ወደዛ ውሰድልኝ።
ቅዱስ ስታጓሪ እኮ ሰምቼሻለሁ።
እሱማ
እንደ ወንድ ስታወሪ ሰምቼሻለሁ። እንደ ወንድ ስታወሪ ሰምቼሻለሁ።
እዚህ እኮ እረፍ። ሲጀምር እግርህን ታጥበህ ንጹህ ሆነህ ነው መግባት የምችለው። ከዚህ ወደዛ እንደዚህ ዝም ብለህ መግባት አትችልም።
አንቺ ሴትዮ የሰው ገንዘብ ወስደሻል፣ መልሽልኝ። ሌላ ነገር አይመለከተኝም። ልሂድ።
ይሄ ምን ገንዘብ ነው?
የቅዱስን ገንዘብ ወስደሻል፣ መልሽ።
ወደዛ ውሰድልኝ ይሄን ነገር።
ያለበለዚያ በዚህ መስቀል እገርፍሻለሁ።
ተወኝ፣ ተወኝ ወደዛ።
እንደሷ አትይኝ። እኔ ነገር እንደሚገባኝ አየታ በስላሴ ስም በኢየሱስ ክርስቶስ ስም እንዴ በኢየሱስ በስመ አብ አምላክ አሜን። እንግዲህ ይመስለኛል አምልኮ ያለሽ ምንድን ነው? በኢየሱስ ክርስቶስ በኢየሱስ።
እንግዲህ እንደሰማችሁት ነው። የብዙ ሰዎችን ትዳር፣ የብዙ ሰዎችን ሕይወት እየበጠበጠች በራሷ መንገድ ገንዘብ የምታገኝበትን ሁኔታዎች እያመቻቸች የምትኖር ሴት ሆና ነው ያገኘናት። ቤት ውስጥ በድፍረት ገብተን ከእሷ ጋር ግርግር ውስጥ ገብተን ብዙ ነገሮችን ለመለወጥ ሞክረናል። እሷም እንግዲህ አስቸግራን ካሜራ እስከ መስበር ድረስ ደርሳለች።
እንግዲህ ቤተሰቦቼ እሷን አስረናታል። በኢየሱስ ክርስቶስ ስም ይሄ ሻማ እንግዲህ እሷ እያመለከች ነው በእሷ ቤት። እንግዲህ ይህንን እንጥለዋለን። እንግዲህ አስረናታል። ካሜራማን ልትጎዳው ሞክራለች። በስመ አብ ወወልድ ወመንፈስ ቅዱስ በኢየሱስ ክርስቶስ ስም።